ሰላም ሰላም፣ ውድና የተከበራችሁ የእሸት ቲዩብ ቻናል ቤተሰቦች እንዲሁም ቤተሰብ ላልሆናችሁም በሙሉ ሰላም ይብዛላችሁ። እንዴት ናችሁ? እንዴት ቆያችሁ? እግዚአብሔር ይመስገን በጣም ደህና ነን። በዚህ ቪዲዮ ልናጋራችሁ የወደድነው የ spinach አዘገጃጀትን ነው። በጣም ቀላል፣ ለመመገብም በጣም ቆንጆ እንዲሁም ጤናማ የሆነ ቀለል ያለ አዘገጃጀት ሂደት ነው። እስከ ቪዲዮ ማብቂያ አብራችሁ እንድትቆዩ ግብዣችን ነው። እንዲሁም like በማድረግ subscribe ን በማድረግ ቤተሰብ ይሁኑ። Share ም በማድረግ ይህንን ቻናል እንድታበረታቱ በትህትና እንጠይቃለን። በመጀመሪያም የታጠበ fresh የሆነ spinach ታጥቦ ንጹህ የሆነ ዝግጁ የሆነ አለ። ያንን ትንሽ ከፍ ከፍ ባለ size እንቆራርጣለን። ደቀቅ አድርገን ብንከትፈው ቶሎ ስለሚበስል በምንመገበው ሰዓት ለማንሳት ራሱ ስለሚያስቸግር እንደዚህ ከፍ ከፍ ባለ size እንቆራርጠዋለን ማለት ነው። እና እንግዲህ spinach በጣም ብዙ ጥቅሞች ያሉት ለጤና በጣም ወሳኝ የሆነ የምግብ አይነት ነው። በውስጡ በጣም ብዙ ንጥረ ነገሮችን የያዘ ስለሆነ ብዙ ጥቅሞችን የምናገኝበት የአትክልት አይነት ነው። እና ያው ወቅትን ጠብቆ ስለሚገኝ ብዙን ጊዜ በክረምትም በበጋም እንደዚህ ሁሌም ሊገኝ የማይችል ስለሆነ ወቅትን ጠብቆ በሚገኝ ሰዓት organic የሆነውን መመገብ፣ ያለ ወቅትም ሊገኝ ይችላል። በውሃ ይሄ በአንዳንድ አለ አይደለ እንደዚህ በማዳበሪያ በተለያዩ ነገሮች ወቅትን ያልጠበቀ spinach ም ሊገኝ ይችላል። ያ ግን ጤናማ አይደለም እና ወቅትን ጠብቆ የሚገኝ ማንኛውም ነገር በጣም ለጤና ቆንጆ ነው። ስለዚህ በዛን ወቅት እንደዚህ አዘጋጅተን ብንመገብ ለልጆቻችንም ብንመግብ በጣም ጠቃሚ ነው። እና ይህ በጣም ከምወደው አንዱ የሆድ ድርቀት ራሱ ሲይዘን ሆዳችንን ልስልስ የሚያደርግ የምግብ አይነት ነው። ድርቀትን የሚከላከል ሌላም በጣም ዘርፈ ብዙ ጥቅሞች አለው። እና በተለይ ነፍሰ ጡርም ሆነን በነፍሰ ጡር ወቅት እንድንመገብ የሚታዘዝ ብዙ ጥቅሞች በውስጡ ያሉት የአትክልት አይነት ነው ማለት ነው። እና በዚህ መንገድ ቀለል ባለ ሂደት አዘጋጅተን ብንመገበው በጣም የምንወደው በጣም ቆንጆ ለማዘጋጀትም ቀላል ሂደት ነው። እንግዲህ በተለያየ መንገድ ሁላችንም እናዘጋጃለን። የራሳችን የአዘገጃጀት ሂደት ልምድ አለን እና የእናንተንም ተሞክሮ ሀሳብ አስተያየት ብታጋሩን በጣም ደስ ይለናል። እኔ ግን የማዘጋጀው በጣም ቀላል በሆነና ጥቅሙንም ልናገኝ በምንችለው ለማዘጋጀት ጊዜ በማይወስድ መንገድ ነውና spinach ኡን ከከተፍን በኋላ እንግዲህ spinach በአማርኛም spinach ይመስለኛል፣ በሌላ ስም ያለው አይመስለኝም። ያው የጎመን ዝርያ ነው፣ spinach ነው። እና ቲማቲሙ እንግዲህ አያችሁ ወቅቱን ያልጠበቀ ስለሆነ ነጭ ነው፣ ውስጡ ራሱ ነጭ ላዩም ነጭ ነው። እና ወቅቱን ያልጠበቀ ነገር ያው መልኩ ራሱ ያስታውቃል። እና ቲማቲምም ያው በጋ ላይ ነው የሚገኘው፣ ክረምት ላይ አይገኝም። አሁን ደግሞ ገና በጋው እየገባ ስለሆነ ገና አልደረሰም። ወቅቱን የጠበቀ ቲማቲም ገና አልደረሰም። ያ እየደረሰ በሚመጣ ሰዓት በጣም ውስጡም ላዩም የሚያምር ደግሞ ጤናማ የሆነ የቲማቲም ምርት ይሆናል ማለት ነው። እና በዛን ጊዜ ብዙን ጊዜ እኛ የምናደርገው ክረምት ላይ ስለማይኖር ወይም ደግሞ ወቅቱን የጠበቀ ስለማይሆን ክረምት የሚገኘው በጋ ላይ በብዛት ስለሚገኝ ወቅቱን የጠበቀ በጣም ጤናማ የሆነ በጤናማ ሂደት ያደገ ስለሆነ በጋ ላይ ያንን አዘጋጅተን እንዳይበላሽ ክረምቱን ሁሉ እየተጠቀምንም እንድናሳልፍ የምናዘጋጀው የአዘገጃጀት ሂደት አለ። ቲማቲም ሳይበላሽ እንዲቆይ ምንም ኬሚካል አንዳንድ ነገሮች ሳይገባበት ማለት ነው። እና ያንንም ሂደት በቀጣይ ቪዲዮ በቀጣይ በቅርብ ቀን ልናጋራችሁ እንሞክራለን ማለት ነው። በጣም ወሳኝ አስፈላጊ ለሁላችንም የሚጠቅም ነውና ምክንያቱም እንዳልኳችሁ ወቅትን ጠብቆ የሚገኝ ነገር በጣም ወሳኝ ነው። ያለ ወቅት ደግሞ የሚገኙ ነገር በዋጋ ደረጃ ራሱ ወቅቱ ስላልሆነ ስለማይገኝ ዋጋውን በጣም expensive ይሆናል። ሲቀጥል እቃው ራሱ አትክልቱም ቢሆን ሌላም ሌላም ነገር እንግዲህ እንደ ምሳሌ ነው የነገርኳችሁና ወቅቱን ሳይጠብቅ ሲቀር ጥሩ ምርት አይሆንም፣ ምንም ጥሩ አይሆንም፣ መልኩም አያምር፣ ስንመገበውም ለጤናም እንዲሁ። ስለዛ ወቅቱን ጠብቆ በምናገኝ ሰዓት በተለይ አንዳንድ አትክልቶችን ለረጅም ጊዜ እንዲቆዩ fresh ነታቸውን ጠብቆ ምንም ሳይበላሹ fresh ነታቸው ከነ ሽታቸው፣ በተለይ ቲማቲም ከነ ሽታው ከነ fresh ነቱ ጠብቆ ለረጅም ጊዜ እንዲቆይ በቤት ውስጥ አሽጎ የማዘጋጀት ሂደት እኔ በጣም የወደድኩት ነው። እና በቀጣይ እግዚአብሔር ቢፈቅድ ብንኖር እናጋራችኋለን ማለት ነው። ይህንን ለማዘጋጀት እኔ የተጠቀምኩት የወይራ ዘይት ነው። እናንተ ለጋ ቅቤም ቢሆን የበሰለ ቅቤም ቢሆን ለማብሰል የምትጠቀሙትን የዘይት አይነት መጠቀም ይቻላል ማለት ነው። እና የጨመርኩት አንድ ጭልፋ የሚሆን ደቃቁን ሽንኩርት ተፈጭቶ የተዘጋጀ ነበርና ያንን የጨመርኩት። ሽንኩርቱን brown እስኪሆን ድረስ፣ ጥብስ እስኪል ድረስ አልፎ አልፎ እያማሰልን check እያደረግን እሳቱን ዝግ አድርገን ሽንኩርቱ እስኪበስል በዚህ ሂደት እንቆያለን ማለት ነው። ከዛ በመቀጠል ሽንኩርቱ ላይ ምንም ቲማቲሙን ያዘጋጀነውን ቲማቲምም አንጨምርም፣ ሌላም ሌላም ምንም ነገር ሳንጨምርበት ሽንኩርቱ ብቻ ጥብስ ካለ በኋላ በላዩ ላይ ስፓናኩን የከተፍነውን ስፓናክ እንጨምራለን ማለት ነው። እና ስፓናኩን ጨምረን ምንም ውሃ ምናምንም አንጨምርም። የራሱ ስፓናኩ ራሱ ውሃ ስለሚፈጥር በቀጣይ በሂደት ታዩታላችሁ። እንግዲህ ያው ጎመን ነገሮች ታውቃላችሁ፣ ምንም ውሃ ጨምረን ባናዘጋጀውም ራሱ ውሃ ይፈጥራል እና የዚህ ውሃ ራሱ ከበቂ በላይ ነው። ምንም ውሃ አንጨምርም። Plus ደግሞ ከላይ ቲማቲሙን ከላይ ስለምናደርግ ቲማቲሙም ውሃ ይበልጥ እንዲኖረው ስለሚረዳ በዚህ ሂደት በተጠበሰው ሽንኩርት ላይ ስፓናኩን እንጨምራለን። ከዛ ከድነነው ትንሽ በእንፋሎት ሙሽሽ እስኪል ድረስ ከድነን ክዳኑን እንተዋለን ማለት ነው። ከዛ በኋላ ከፍተነው ስናይ ስፓናኩ በእንፋሎት እንደዚህ እንደዚህ ሙሽሽ ብሎ ይገኛል ማለት ነው። ከዛ ስሩ እንዳይዝ check እናደርጋለን። ምንም ውሃ ቢኖረውም ያው እንደዚህ check ካላደረግነው ሊይዝ ስለሚችል አንዳንድ ቦታ ውሃው ላይዳረስና እንዳያርና ቃናውን እንዳያበላሽብን ወዲያው check እናደርግና በዚህ ሂደት ትንሽ እስኪበስል ድረስ ብዙም ባይበስል እንቆይና ከዛ በላዩ ላይ የጨመርኩት ትንሽዬ ሩዝ ነው። ትንሽዬ ሩዝ ጨምሬበታለሁ። ከዛ በመቀጠል ደግሞ የከተፍነውን ቲማቲም እንጨምራለን። ቲማቲሙን ከጨመርን በኋላ በቃ ከድነነው ሳንደባልቅ ከድነነው ዝግ ባለ የእሳት መጠን እንተዋለን እሳት ላይ ማለት ነው። እና እንዳያችሁት እየተንተከተከ ቲማቲሙም አብሮ ሙሽሽ እያለ እየበሰለ ይበልጥ ደግሞ ስፓናኩ ውሃ እንዲኖረው ረድቶታል ማለት ነው። እና በዚህ ሂደት እየበሰለ በሚሄድ ሰዓት አብረን ብንደባልቅም ብናማስለውም ባናማስለውም ምንም ችግር የለም። ነገር ግን ብናማስለው ይበልጥ እንዲዋሃድ ጣዕሙ አንድ ላይ እንዲዋሃድ ይረዳልና በዚህ መልኩ ካማሰልን በኋላ እንከድነዋለን መልሰን ከድነነው እንደገና የተወሰነ ደቂቃ ነው እስኪበስል የሚቆየው ከዚህ በኋላ ማለት ነው። እና ቅመም የምንፈልገውን የቅመም አይነት እንጨምራለን፣ ጨውንም ጭምር ማለት ነው። እና black pepper በዋናነት ቁንዶ በርበሬ እንጨምራለን። እና እኔ የምፈልገውን የቅመም አይነቶች ነው የጨመርኩት። ማንኛውንም እናንተ የምትፈልጉትን ቅመም ትጨምሩና ከዚህ በመቀጠል እንግዲህ ብዙ አይቆይም፣ ወዲያው ነው የሚበስለው። ፈጣን ነው፣ ፈጥኖ ደራሽ ነው። እንዳያችሁት ይኸው ችክችክ ብሏል። ውሃው ራሱ ፈጥሮ ይሄን ይመስላል ማለት ነው። እና ጣዕሙ ልነግራችሁ አልችልም። በጣም ቆንጆ ነው። በዚህ ሂደት ብታዘጋጁ በጣም ትወዱታላችሁ። ይሄ የዚህ ምግብ አዘገጃጀት ብዙ ጊዜ ቱርኮች ናቸው በዚህ ሂደት የሚያዘጋጁት እና በጣም እኔም ወድጄዋለሁ። ተስማሚ ነው፣ ለጤናም ተስማሚ ነው። ልጆችም ይወዱታል። ለልጆችም በጣም ተስማሚ ነው። በተለይ ልጆች አንዳንድ ነገር በልተው የሆድ ድርቀት በሚይዛቸው ሰዓት ይህንን ብንመግባቸው በጣም ሆድን ለማለስለስ በጣም ቆንጆ ነው። ልጆችም ደግሞ ወደውት የሚመገቡት የምግብ አይነት ነው። ከሩዝ ጋር አብሮ ይሄዳል። እንዲሁም ከዮጎርት ጋርም አብሮ ይሄዳል። ከምንፈልገው ከዳቦ ጋርም ሊሆን ይችላል አብሮ ይሄዳል። ብቻውንም ብንመገበው አብሮ ይሆናል ይሄዳል ማለት ነው። እና ይሄን ይመስላል። በጣም ቆንጆ ነው፣ ትወዱታላችሁ። የዛሬ ቪዲዮ ይሄን ይመስላል። ስለተከታተላችሁ እናመሰግናለን። Bye bye።